إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلوات الله وسلامه عليه. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. فإن خير الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم. وبعد، إننا نعيش في أزمات عالمية شرقت وغربت بين دول الكفار والإسلام، وهو مرض كورونا. أسأل الله الذي لا إله إلا الله، لا إله إلا هو، أن يرفع عنا وعن جميع المسلمين هذا الوباء والمرض، إنه أرحم الراحمين. ولنا مع هذا الوباء ومع هذا المرض وقفتان بإذن الله، ولا نطيل الخطبة. طيب، ይህ እንግዲህ በሽታ ዓለምን እያነጋገረ ያለ፣ ዓለም ላይ ከባድ የሆነ የጤና የኢኮኖሚ ቀውስን እያስከተለ የሚገኘው በሽታ ኮሮና የሚባለው በሽታ ሙስሊሙን ካፊሩን ሳይለይ እያተረማመሰ የሚገኝበት ሁኔታ ላይ ነው የምንገኘው። ይህንን በሽታ ከኛም ከአጠቃላይ ከሙስሊሙ ማህበረሰብ እንዲያነሳልን አላህ ስብሓነሁ ወተዓላ እንማጸነዋለን። ይህንን በሽታ በተመለከተ ሁለት ነጥቦችን ብቻ አንስተን ለማሳጠር ሙከራ እናደርጋለን ማለት ነው። የመጀመሪያው ነጥብ الوقفة الأولى أن هذا المرض خلق من خلق الله። ይህ በሽታ ማለት ከአላህ ፍጡሮች መካከል አንዱ ፍጡሩ ነው። እንዲያውም በጣም ትንሽ ከሚባለው በአይን ለማየት የማይቻል በማይክሮስኮፕ ብቻ የሚታይ የሆነ የአላህ ፍጡር ነው። ይህ ከመሆኑ ጋር ግን ዓለምን እንዴት እንዳርበተበተ እንዴት እንዳሸበረ ሁላችንም የምናየው ነው ማለት ነው። ጀዐለ الዓለም في رهبة ورعب፣ ሰዎች በፍርሃት በስጋት በድንጋጤ ውስጥ እንዲኖሩ አድርጓቸዋል ማለት ነው። ጀዐለ الዓለም في الደጀ፣ ዓለም በሙሉ ኃይለኛ ረብሻ ቀውጢ ውስጥ ገብተዋል ማለት ነው። ጀዐለ الዓለም ዩናዱነ ቢሰፋራት الኢንዛራት፣ ሰዎች ሁሉ የማስጠንቀቂያውን ፊሽካ የነፉበት ሁኔታ ላይ እንገኛለን ማለት ነው። هذا يا عباد الله፣ ይህ ታዲያ የአላህ ባሮች ከአላህ ፍጥረታት አንዱ ኢምንት የሆነ በአይን የማይታይ የሆነ የአላህ ስብሓነሁ ወተዓላ ፍጡርና የአላህ ስብሓነሁ ወተዓላ ሰራዊት ነው። ወሰደቀ አላሁ አልቃኢል ወማ የዕለሙ ጅኑደ ረቢከ ኢላ ሁ፣ የፈጣሪህን ሰራዊት የሚያውቀው እርሱ አላህ ስብሓነሁ ወተዓላ ብቻ ነው። ወከዛሊከ የቁሉ አላሁ ተባረከ ወተዓላ ወማ ቀደሩ ላህ ሐቀ ቀድሪሂ፣ አላህን የሚገባው የሆነን ግምት አልሰጡትም፣ የሚገባው የሆነ ፍራቻን አልፈሩትም። አላህ ስብሓነሁ ወተዓላ በጣም ትልቅ የሆነ ሀያል የሆነ ጌታ ነውና ወልአርድ ጀሚዓን ቀብደቱሁ የውመ አልቂያማ፣ የቂያማ ዕለት ምድርን ጠቅልሎ በአንድ እጁ ያደርጋል። ወሰማዋቱ መጥውያቱን ቢየሚኒሂ፣ እንዲሁም ሰማይን ጠቅልሎ በቀኝ እጁ ያስገባል። አላሁ ስብሓነሁ ወተዓላ ሰማይን ምድርን በአጠቃላይ ዓለምን ጠቅልሎ በእጁ ውስጥ ያስገባና አነል መሊክ አነ ደያን፣ እኔ ንጉሱ ነኝ፣ እኔ የበላይ ነኝ በማለት አላህ ስብሓነሁ ወተዓላ ይዝታል ማለት ነው። የዛኔ ፍጥረታት በሙሉ የሉም ማለት ነው። ሊመን ልሙልኩ ልየውም ሊላሂ ልዋሒድ ልቀሃር፣ ዛሬ ንግስና የበላይነት ለማን ነው?
ለአላህ ስብሓነሁ ወተዓላ ነው ብሎ ራሱ አላህ ለራሱ ይመልሳል ማለት ነው። ወቃለ ተዓላ እንዲህም ይላል አላህ ስብሓነሁ ወተዓላ ወሲዐ ኩርስዩሁ ሰማዋት ወልአርድ ላ ኢላሃ ኢላላህ። ኩርስዩ ሰማያትን ምድርን የሰፋ ነው ይላል። ثبت عن ابن عباس عند الدارمي وغيره أنه قال الكرسي موضع قدميه። ኢብን ዓባስ ዳረሚ ላይ ተዘግበው ሌሎችም ዘግበው በሚገኘው ላይ ኢብን ዓባስ ምን ይላሉ? ኩርስይ ማለት የአላህ ስብሓነሁ ወተዓላ እግሮች ማረፊያ ነው። ያ ሱብሓነላህ። ታዲያ ምን ይላሉ መልእክተኛው ዓለይሂ ሰላቱ ወሰላም? ሰባት ሰማያት ሰባት ምድር አንድ ላይ ማለት ነው ኩርስይ ላይ ቢወረወሩ ልክ ሰፊ ሜዳ ላይ ቀለበት የመወርወር ያህል ነው ማለት ነው። አላህ ስብሓነሁ ወተዓላ ምን ያህል ሀያልና ታላቅ የሆነ ጌታ ነው። ወሰበተ عند أبي داود عن جابر بن عبد الله أن النبي صلى الله عليه وسلم قال أذن لي أن أحدث عن ملك። ዛሬ ስለ አንድ መላኢካ እንድናገር ፍቃድ ተሰጥቶኛል። ይህ መላኢካ ما بين شحمة أذنيه إلى عاتقه مسيرة 700 عام። لا إله إلا الله። ይህ ስለ አንድ መላኢካ من أحد حملة العرش ዓርሽን ከሚሸከሙ መላኢካዎች ሲሆን ከጆሮ ጫፍ አንስቶ እስከ ትከሻው ጫፍ 700 ዓመት ያስኬዳል። ላ ኢላሃ ኢላላህ። هذا خلق من خلق الله። ይህ የአላህ ፍጡር መላኢካው አንዱ ብቻ ይህን ያህል ከሆነ ፈማ ባሉከ ቢላሂ ዐዘ ወጀል፣ አላህ ደግሞ እንዴት ሊሆን ነው ማለት ነው። ወሊሃዛ علينا أن نستشعر هذا العظمة፣ ይህንን ሀያልነት ይህንን የአላህ ታላቅነት ልባችን ውስጥ ልናስበው ይገባል ማለት ነው። ስለዚህ አላህን ስብሓነሁ ወተዓላ ልንፈራ ይገባል። በአይናችን፣ በምላሳችን፣ በአጠቃላይ በሰውነት አካላችን ከምንሰራው ወንጀል በድብቅም ይሁን በይፋ ከምንሰራው ወንጀል ልንጠነቀቅ ይገባል። እንዲሁም እጃችንን አንስተን ይህንን የመጣብንም በላ አላህ እንዲያነሳልን ዱዓ ማድረግ አለብን። ወደ አላህ ስብሓነሁ ወተዓላ ልንመለስ ይገባል። አቁሉ ቀውሊ ሃዛ ወአስተግፊሩላህ ሊ ወለኩም ወሊሳኢር ልሙስሊሚነ ሚን ኩል ዘንብን ፈስተግፊሩሁ ኢነሁ ሁወል ገፉሩ ረሒም። الحمد لله على إحسانه والشكر له على توفيقه وامتنانه، وأشهد أن لا إله إلا الله تعظيما لشأنه، وأشهد أن محمدا عبده ورسوله الداعي إلى رضوانه فصلوات الله وسلامه عليه. أما بعد، أما الوقفة الثانية أيها المؤمنون، أن المؤمنين جميعهم متفقون أنه ما نزل بلاء إلا بذنب وما رفع إلا بالتوبة. ሰዎች አጠቃላይ ምእመናን የሚስማሙበት ነጥብ አለ። አንድ በላ ማአት በላ ከአላህ ስብሓነሁ ወተዓላ የሚወርደው በወንጀል ነው። ወማ ሩፊዐ ይህም በላ የሚነሳው ወደ አላህ ስብሓነሁ ወተዓላ የተውበት ሽሩጦችን በማሟላት ወደ አላህ ስብሓነሁ ወተዓላ በመመለስ ነው ማለት ነው። እዚህ ጋር አንድ ቆም ብለን ልናስተውለው የሚገባ ነገር አለ። ተአመሉ አስሓብ ነቢይ ሰለላሁ ዐለይሂ ወሰለም፣ የነቢ ሰለላሁ ዐለይሂ ወሰለም ባልደረቦችን እስኪ ታሪክን በደንብ አስተውሉ። ፊ ገዝወቲ ኡሑድ፣ የኡሑድ ዘመቻ ዕለት ምን እንደተከሰተ ሁላችንም የምናውቀው ነው። በአንዲት ጥፋት የተነሳ አላህ ስብሓነሁ ወተዓላ ሙስሊሞችን ሽንፈት ነው ያከናነባቸው። ይህ ሽንፈት በሚደርስባቸውም ጊዜ ጀዐለ አስሓቡ ነቢይ ሰለላሁ ዐለይሂ ወሰለም የተዓጀቡነ ከይፈ የንሀዚሙነ ወመዐሁም ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ እንዴት እንሸነፋለን የሚል ስሜት ውስጣቸው ላይ አደረ ማለት ነው። ከኛ ጋር ሐቅ ሆኖ ሳለ አብረውን የአላህ መልእክተኛ ሰይዱል ኸልቅ ሰለላሁ ዐለይሂ ወሰለም አብረውን እየተዋጉ እንዴት ሽንፈት ይደርስብናል በማለት ውስጣቸው ላይ ይህ ጥያቄ ተፈጠረ ማለት ነው። ታዲያ አላህ ስብሓነሁ ወተዓላ ይህንን የቁርአን አንቀጽ አወረደ። አወለማ አሳበትኩም ሙሲበቱን ቀድ አሰብቱም ሚስለይሃ ቁልቱም አነ ሃዛ قل هو من عند أنفسكم إن الله على كل شيء قدير። ይህ ሙሲባ ችግር በደረሰባችሁ ጊዜ ማለት ነው፣ ሽንፈት በደረሰባችሁ ጊዜ ማለት ነው። በእርግጥም እናንተ በድር ላይ እንዲሁ ማለት ነው አላህን በመታዘዛችሁ የተነሳ ጠላቶቻችሁ ላይ ሽንፈትን አከናንባችሁ ነበር። ዛሬ ግን ተራው በእናንተ ላይ ሽንፈት ሆኗል። ይህም የሆነው ለምንድን ነው ብላችሁ ስትጠይቁ ነበር። ቁልቱም አነ ሃዛ ቁል ሁወ ሚን ዒንዲ አንፉሲኩም፣ ይህ ሽንፈት የመጣው በራሳችሁ ወንጀል የተነሳ ነው ማለት ነው። ቁል ሁወ ሚን ዒንዲ አንፉሲኩም ኢነላሃ ዐላ ኩሊ ሸይን ቀዲር። አላህ ስብሓነሁ ወተዓላ በሁሉ ነገር ላይ ቻይ የሆነ ጌታ ነው። ወሊሃዛ ፈዐለይና አን ነተቂላህ ዐዘ ወጀል። ስለዚህም አላህ ስብሓነሁ ወተዓላ ልንፈራው ይገባል፣ ከወንጀል ልንታቀብ ይገባል ማለት ነው። አካላችንን ሙሉ ለሙሉ ከወንጀል ልንታቀብ ይገባል። ኢነል በላ ያኒ ከባድ የሆነው በላ አሸደል በላ ማለት ነው። ምን ይላሉ ሰለፎች? ይህ አይነት አዘማት፣ ይህ አይነት ቀውስ፣ ይህ አይነት በላ ባለበት ሁኔታ ላይ ሰውየው ከወንጀሉ የማይቆጠብ ከሆነ ይህ እንግዲህ ሰውየው በህይወቱ ሞቷል ማለት ነው። ስለዚህም ወደ አላህ Subhanahu Wa Ta'ala ሁላችንም ተጸጽተን ልንመለስ ይገባል። አንድ ማስታወስ ያለብኝ ነጥብ አለ መጨረሻ ላይ። ያም ምንድነው? ይህንን አዘማት በሽታን በተመለከተ አንዳንድ ነጋዴዎች የዋጋ ጭማሪ እያደረጉ ይታያል። ይሄም ከባድ የሆነ በላ ነው። ደግሞ በጣም የሚያስጠላው ሙስሊም ነጋዴዎች ላይ በርትቶ ማየታችን፣ አብዛኛው እየተዘጉ ያሉት ተጨማሪ ዋጋ በማድረግ ሱቆች እየተዘጉ ያሉት የሙስሊሞች ሱቆች ናቸው ማለት ነው። ረሱሉ ሰለላሁ ዐለይሂ ወሰለም አብዛኛው ነገ የውመል ቂያማ ነጋዴዎች አመፀኞች፣ ከሃዲዎች ሆነው ይቀሰቀሳሉ። ኢላ መን በራ፣ ኸይረኛ በትክክል በሐቅ የነገደ ሲቀር፣ ወሰደቀ እውነቱን አይቡን ተናግሮ ምንም በውሸት ማለት ነው መሐላ ሳይፈጽም ንግዱን ያካሄደ ካልሆነ በስተቀር አብዛኛው ኢነ ቱጃራ ሁሙል ፉጃር፣ ነጋዴዎች ጠማሞች ናቸው ብለዋል ረሱሉ ሰለላሁ ዐለይሂ ወሰለም። ይህ ከመሆኑ ጋር ኢነ አቱጃር አልአሚኑን ወሳዲቁን ትክክለኛ በአማና ማለት ነው እውነተኛ ሆነው የሚነግዱ ሰዎች ዩብዓሱነ የውመል ቂያማ መዐ ሹሃዳ መዐ አልአንቢያኢ ወሹሃዳ፣ ከአንቢያዎች ጋር ከሰማዕታቶች ጋር ከነ አቡበከር ስዲቅ ጋር አብረው ይቀሰቀሳሉ። ይሄ ማለት ምን ማለት ነው? ትልቅ ዋጋ ያስከፍላል ጀነት ለመግባት ማለት ነው። ነጋዴ ሆኖ አለማጭበርበር፣ እውነተኛ ሆኖ ሳዲቅ መሆን በጣም ዋጋን ስለሚያስከፍል አላህ Subhanahu Wa Ta'ala ለትክክለኛ ነጋዴዎች ሳያጭበረብሩ ለሚነግዱ ሰዎች አላህ ነገ ያደረገው ከአንቢያዎች ጋር ነገ ጀነት ውስጥ እንደሚቀሰቀሱ ነው አላህ Subhanahu Wa Ta'ala የተናገረው። ስለዚህ ነጋዴዎች አላህን ልትፈሩ ይገባል ማለት ነው። በሐቁ በእውነቱ ልትገበዩና ልትሸጡ ይገባል። ነስአሉ ላህ ጀለ في علاه بأسمائه الحسنى وصفاته العلى أن يشفي مرضانا ومرضى المسلمين، وأن يفرج هم المهمومين، وأن ينفس كرب المكروبين. ونسأل الله جل وعلا بأسمائه الحسنى وصفاته العلى أن يرفع عنا وأن يدفع عنا وعن المسلمين في كل مكان كل بلاء وشدة والأواء. اللهم إنا نسألك يا الله، اللهم إنا نسألك يا الله بأسمائك الحسنى وصفاتك العليا أن تحفظنا في بلادنا أجمعين. هذا وصلوا وسلموا رعاكم الله على خير خلق الله كلهم كما أمركم الله بذلك. إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد. وقوموا إلى صلاتكم يرحمكم الله.